ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎችን እነሆ። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ አካሄድ የትግራይ ሉዓላዊነትን የሚሸራርፍ ተቀባይነት የሌለው አካሄድ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። በማደጎ ከኢትዮጵያ ወደ አሜሪካ የሚወሰዱ ታዳጊዎች ከፍተኛ ለሆነ የአደንዛዥ እጽ መጠቀምና ለራስ ማጥፋት ተጋላጭ እንደሚሆኑ ተገለጸ። የሩሲያ ፕሬዝደንት ቭላዲሚር ፑቲን እና የሰሜን ኮሪያ አቻቸው ኪም ጆንግ ኡንን ጨምሮ የ26 ሀገራት መሪዎች በቻይና ሊሰባሰቡ መሆኑ ተነገረ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካን ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎችን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን ስናልፍ ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ አካሄድ የትግራይ ሉዓላዊነትን የሚሸራርፍ ተቀባይነት የሌለው አካሄድ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የጠቅላይ ሚኒስትሩ የአፍሪካ ቀንድ የጸጥታ ጉዳዮች ልዩ አማካሪ የሆኑት አቶ ጌታቸው ረዳ ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ሲሉ ሞግተዋል። አትጠገብ ደሞዝ ዝርዝሩን አዘጋጅተዋለች።
ከዓመታት በፊት በሰሜኑ ጦርነት ምክንያት ከቤታቸው ተሰደው የወጡ ተፈናቃዮች በትግራይ ክልል በሚገኙ የተፈናቃይ ማዕከላት ውስጥ በእርዳታ እጦትና በፖለቲካ ሽኩቻ ሳቢያ የሞት ቁጥራቸው እያሻቀበ መምጣቱ መነገር ከጀመረ ሰነባብቷል። ይህንንም ተከትሎ ተፈናቃዮቹ የክልሉን አመራሮች ክደውናል፣ በተፈናቃዮች ስቃይ እየተጫወቱ ነው በማለትም ተደጋጋሚ ክሶችና የተቃውሞ ሰልፍ እስከ ማካሄድ የደረሰ ጩኸት ሲያሰሙ ቆይተዋል። በወቅቱ ጊዜያዊ አስተዳደር የነበሩት አቶ ጌታቸው ረዳም በትግራይ ክልል በጦርነት ምክንያት ተፈናቅለው በችግር ላይ ባሉ ሰዎች ሁኔታ ውስጥ የክልሉ ጊዜያዊ አስተዳደር አንዱ ተጠያቂ መሆኑን አምነው እዚህ አስቸጋሪ ሁኔታ ላይ የወደቃችሁት ስራችንን መስራት ስላልቻልን ነው ሲሉ በሀዘኔታ ተናግረው የነበረ ሲሆን አስተዳደራቸው የበኩሉን ኃላፊነት እንደሚወስድ ቃላቸውን ሰጥተው እንደነበርም የሚታወስ ነው። ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ምክትል ፕሬዚዳንት በነበሩበት ወቅትም ተፈናቃዮችን ወደ ቀያቸው ለመመለስ የትግራይ ክልል ጊዜያዊ አስተዳደር ሁሉንም ዝግጅቶች ማጠናቀቁን አስታውቀው በፌዴራል የጸጥታ አካላት በኩል መከናወን የሚገባቸው ተግባራት ግን ከጊዜ ሰሌዳው አኳያ መዘግየት እንደሚታይባቸው ገልጸው ነበር። ከቀናት በፊት በሳምንቱ መጨረሻ በአሸንዳ በዓል ስነ ስርዓት ላይ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከፌዴራል መንግስት ይጠበቅ የነበረው የትግራይ ክልል ህገ መንግስታዊ ግዛት እንዲሁም ተፈናቃዮችን ወደ ቀያቸው መመለስ ምላሽ አለማግኘቱን በማንሳት ወቅሰዋል። በንግግራቸው የጦርነት ምሬትና አስከፊነትን እናውቀዋለን፣ ስለሆነም ሰላምን በጥብቅ እንመኛታለን እንጠብቃታለንም ያሉት ፕሬዝዳንቱ በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲከበር ለዓመታት ያደረግነው ጥረት እስካሁን በተሟላ መልኩ አልተሳካም ሲሉም ተደምጠዋል። ጀነራል ታደሰ እንዳሉት በዚህና ተያያዥ ጉዳዮች ዙሪያ የትግራይ አቋም ለፌዴራሉ መንግስት የተገለጸና በቅርቡም ወደ ትግራይ መጥተው ለነበሩ ሽማግሌዎች የተነገረ ጉዳይ ቢሆንም እስካሁን የሚጠበቀው ምላሽ አለመገኘቱን አንስተዋል። ከዚህ በተጨማሪ ከክልሉ አስተዳደር እውቅና ውጪ ተፈናቃዮችን ወደ ቀያቸው ለመመለስ ያለመ ድብቅ ውይይትና አካሄድ እንዳለ ያመላከቱት ፕሬዝዳንቱ ፈጽሞ ተቀባይነት የሌለው አደገኛ እንቅስቃሴ ሲሉም በአጽንኦት ተናግረዋል። ጀነራል ታደሰ አንዳንድ ወንድሞቻችን ከትግራይ ጊዜያዊ አስተዳደር እውቅና ውጪ በምዕራብ ትግራይ እያደረጉት ያለ ድብቅ ውይይት ከቁጥጥር ውጪ በሆነ መንገድ የትግራይ የግዛት ወሰኖች ሳይመለሱ ተፈናቃዮች ብቻን ለመመለስ እያደረጉት ያለ እንቅስቃሴ ትግራይን ጎዶሎ የሚያደርግ አሻጥር ጸረ ሕዝብ ነው ያሉ ሲሆን ይህ ወደ ሌላ ዙር ግጭት የሚያስገባ ይህን ድርጊት የሚያደርጉም በትግራይ ታሪክ ጥቁር ነጥብ እያሳረፉና ሕዝብን እያሳዘኑ እንዳለ ተገንዝበው ከዚህ እንዲቆጠቡ ለማሳሰብ እሻለውም ብለዋል። አካሄዱ የትግራይ ሉዓላዊነትን የሚሸራርፍ ነው ያሉት ፕሬዝዳንቱ በዚህ ተግባር አሉ ያሏቸውን በስም ያልጠቀሷቸውን ሆኖም ግን ወንድሞች ሲሉ የሰየሟቸውን አካላት ከሴራችሁና ተግባራችሁ ልትቆጠቡ ይገባል በማለት አስጠንቅቀዋል። የብልጽግና ፓርቲ ከፍተኛ አመራርና የመስኖና ቆላማ ሚኒስትር ክቡር ዶክተር አብርሃም በላይ በሳምንቱ መጨረሻ በፌስቡክ ገጻቸው ባስተላለፉት መልእክት የተፈናቃዮችን ጉዳይ ያነሱ ሲሆን የትግራይ ክልል ተፈናቃዮች ወደ ቀያቸው እንዳይመለሱ ያደናቅፋል ያሉትን በግልጽ በስም ያልጠቀሱትን ነፍጥ አንጋቢ ብለው የሰየሙትን ኃይል አውግዘዋል። በመልእክታቸው መጪው ጊዜ በመጠለያዎች ያሉ የትግራይ ተፈናቃዮች ወደ ቀያቸው እንዳይመለሱ እያደናቀፈ ያለውን ኃይል አሸንፈን ተፈናቃዮችን እንደምንመልስ ባለሙሉ እምነት ነን ሲሉም ጽፈዋል። የጠቅላይ ሚኒስትሩ የአፍሪካ ቀንድ የጸጥታ ጉዳዮች ልዩ አማካሪ አቶ ጌታቸው ረዳ ፕሬዝዳንት ታደሰ ወረደ ተፈናቃዮችን ስለመመለስና የክልሉ ግዛታዊ አንድነት መከበርን አስመልክተው የተናገሩትን በመተቸት ሀሳባቸውን አጋርተዋል።
ጄኔራል ታደሰ ፕሬዝዳንት ከሆኑ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት ሁኔታ አስመልክቶ ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ለዚህ ሙሉ ድጋፋቸውን በመስጠት ማረጋገጣቸውንም አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማዎት፣ ይቅናው ሲሉም ተሳልቀዋል። ፕሬዝዳንት ታደሰ ወረደ ወደድክም ጠላህም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊ ግዛትም ይከበራል ሲሉም በአጽንኦት ጽፈዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል አጉል ቀልድ ይቁም ሲሉም አቶ ጌታቸው ረዳ አክለው ተናግረዋል።
በማደጎ ከኢትዮጵያ ወደ አሜሪካ የሚወሰዱ ታዳጊዎች ከፍተኛ ለሆነ የአደንዛዥ እጽ መጠቀምና ለራስ ማጥፋት ተጋላጭ እንደሚሆኑ ተገለጸ። አብዛኞቹ ታዳጊዎችም ወላጅ አልባ ሳይሆኑ በማጭበርበርና በማታለል ወደ አሜሪካ እና ካናዳ እንደሚወሰዱ በጣቢያችን ማይ አፍሪካ ዝግጅት ላይ እንግዳ የነበሩት ካሳዬ ብርሃኑና ሀኪማ አለም ተናግረዋል። ዝርዝሩን ሚደቅሳ መንግስቱ አዘጋጅቶታል።
እንደ አውሮፓውያን አቆጣጠር በ1980ና 90ዎቹ ኢትዮጵያ በድርቅ፣ በጦርነት እንዲሁም በፖለቲካ ትርምስ ውስጥ የተዋጠች ሀገር ነበረች። እነኚህም ችግሮች በሺዎች የሚቆጠሩ ህጻናትን ለአደጋ በማጋለጥ የተለያዩ የጉዲፈቻና ማደጎ ድርጅቶች እንዲፈጠሩ ማድረግ እንደቻለ ይነገራል። ከ1998 እስከ 2011 ባለው ጊዜ ውስጥ ብቻ ከ15,000 በላይ የኢትዮጵያ ህጻናት በአሜሪካ ቤተሰቦች ጉዲፈቻ ተወስደዋል። ስራቸውን በትክክል የሚከውኑ የማደጎ ድርጅቶች ያሉ ቢሆንም በሂደት የተደረጉ ምርመራዎች ግን ማጭበርበርና ማታለል መኖሩን አመላክተዋል። በጣቢያችን የአፍሪካ ሬኔሰንስ ቴሌቪዥን በየሳምንቱ የሚቀርበው ማይ አፍሪካ ዝግጅት ላይ ትኩረት የተነፈጋቸውን የኢትዮጵያ ማደጎ ልጆች ህይወት በተመለከተ የፕሮግራሙ አዘጋጅ ጸጋ በላይ የኢትዮጵያ Adoptee Search መስራች ከሆኑት ከካሳዬ ብርሃኑና ከሀኪማ አለም ጋር ውይይት አድርጋ ነበር። የውይይቱ ዋና ነጥብም በ2000ዎቹ መጀመሪያ ላይ ከፍተኛ ደረጃ ላይ ደርሶ በሺዎች የሚቆጠሩ ቤተሰቦችን ያለ ልጅ ባስቀረው የኢትዮጵያ የጉዲፈቻ ኢንዱስትሪ ላይ ነበር። እንደ አውሮፓውያን አቆጣጠር በ2002 ከአዲስ አበባ ወደ አሜሪካ የተወሰደችው ሀኪማ የራሷን የህይወት ጉዞ ስትገልጽ ሁሉም ነገር ማጭበርበር እንደነበር ታወሳለች። አክላም ስትናገር ማሳደጊያው፣ የሰነዶቹ ዝግጅት፣ ሁሉም ነገር ሆን ተብሎ ታቅዶበት የሚከናወን ህገወጥ የህፃናት ዝውውር መሆኑን ታስረዳለች። ብዙዎቻችን ወላጅ አልባ አልነበርንም የምትለው ሀኪማ ወደ አሜሪካ ወይም አውሮፓ ተልከን ትምህርታችንን እንደጨረስን እንደምንመለስ ለቤተሰቦቻችን ተነግሯቸውም ነበር ትላለች። ነገር ግን ይሄ ሁሉ ውሸት እንደሆነና እድለኞች ሆነን እኛ በህይወት ተርፈን ለዚህ በቃን እንጂ ብዙዎች ተቀጥፈው ማንም ዞር ብሎ ያያቸው የለም ስትል ተናግራለች።
If anything, me and Kasai, we talk about how lucky we are that our adoptive parents didn't kill us.
እንደውም እኔና ካሳዬ በማደጎ የወሰዱን አሳዳጊዎቻችን እኛን አለመግደላቸውና ጾታዊ ጥቃት እኛ ላይ ባለማድረሳቸው በጣም እድለኞች ነን።
How lucky we are that we were not sexually assaulted. How lucky we are that we were not abused for 10 years in a house where you can't escape.
እንደ እስር ቤት በአንድ ቤት ውስጥ አፍነው ለ10 ዓመታት ያህል አለማሰቃየታቸውም እንደዛው። ሌላው ደግሞ ህጻናቱ አንዴ በማደጎ ከተወሰዱ በኋላ የአሜሪካና የአውሮፓ መንግስታት እነዚህን አሳዳጊዎቻቸውን በትክክል ምርመራ አያካሂዱባቸውም።
And the other thing is that once you are adopted, the American government, the European governments, they don't even really test these adoptive parents.
ጥቃት ያደርሱባቸዋል ወይ አሊያም ጥቁሮችን የሚያከብሩ መሆን አለመሆናቸውን አያጣሩም።
They don't check on if they're abusive, if they will respect a Black African child.
ምንም የሚያደርጉት ነገር የለም። አንዴ በጉዲፈቻ ተወሰድሽ ማለት ብቻሽን ነሽ።
They don't do any of that.
ማንም ዞር ብሎ አያይሽም።
So once you're adopted, you're by yourself.
ማንም የአንቺ ነገር አሳስቦት አይመጣም።
Nobody's coming to check on you.
አዲስ የልደት ካርድና ስም ከመስጠት አንስቶ ሙሉ ለሙሉ የልጁ ማንነት እንዲቀየር ስለሚደረግ አሜሪካ መጥተው ምን ማድረግ እንዳለባቸው አያውቁም ትላለች ሀኪማ። በኢትዮጵያ የማደጎ ልጆች ዘንድም ከፍተኛ የሆነ ራስን የማጥፋት፣ የአደንዛዥ ዕፅ የመጠቀምና ጎዳና ላይ የመውጣት ነገር በእጅጉ መስተዋሉን ገልጻለች።
Just because some people ended up with loving adoptive parents because you get to live in America, that's great.
አንዳንድ ልጆች ጥሩ አሳዳጊ ስለገጠማቸውና በአሜሪካ መኖር ስለቻሉ መልካም ቢመስልም ሌሎች ደግሞ በተቃራኒው ለሞት ተዳርገዋል።
But at the same time, other kids were literally killed. Other kids didn't even make it past 18 years old.
18 ዓመት እንኳን ያልሞላቸው ብዙዎች ናቸው። በጉዲፈቻ ወደ ውጭ የሄዱ ኢትዮጵያውያን ራሳቸውን የማጥፋት፣ የአደንዛዥ እጽ ሱስ ውስጥ የመግባትና ጎዳና ላይ የወጡ ልጆች ቁጥር በጣም ከፍተኛ ነው።
Ethiopian adoptees, we have very high rates of suicide, very high rates of drug addiction, homelessness, all these horrible things.
እነዚህ ሁሉ አስከፊ ነገሮች አሉ።
And the diaspora, they don't really know what's going on.
ዲያስፖራው ደግሞ ምን እየሆነ እንዳለ በትክክል አያውቅም። በኢትዮጵያ ያሉትም ሁሉም ነገር ጥሩና ውብ አድርገው ስለሚያስቡ በጉዲፈቻ የተወሰዱት ልጆች ብቸኛ ሆነው መሀል ላይ ይቀራሉ።
Ethiopians back in Ethiopia, they think everything's great and beautiful. And so it just leaves adoptees in a very lonely, like, middle place.
ቀስ በቀስ ግን እያደገችና እያስተዋለች ስትመጣ እሷ ብቻ በእነዚህ አይነት ችግሮች ውስጥ እንዳልሆነች በመረዳቷ አዲስ ዓላማን አንግባ በአሜሪካ ለሚኖሩ የማደጎ ልጆች ስራ የሚያገኙበትን መንገድ እንዲሁም የመኖሪያ ቤትና የአእምሮ ጤና ድጋፍ ለመስጠት የሚያግዙ ፕሮጀክቶች ላይ እየሰራች እንደምትገኝ ተናግራለች። እንደ አውሮፓውያን አቆጣጠር በ1985 በሰሜን ኢትዮጵያ ጦርነትና ረሃብ በሰፈነበት በዚያ ወቅት የተወለደችው ካሳዬ በ2 ዓመቷ ከቤተሰቦቿ ተለይታ ወደ ካናዳ በማደጎ እንደተወሰደች ተናግራለች። ያለማንም ፍቃድ ወላጅ አልባ እንደሆንኩ የሚያሳይ ሰነድ ከተዘጋጀ በኋላ ይህ ነገር እንደተከናወነ ታስረዳለች። ህጻናት ማሳደጊያ ውስጥ ወላጆች ልጆቻቸውን አስቀምጠው አገር አማን ብለው ሲመለሱ ጠፍተው እንደሚያገኟቸውም ካሳዬ አክላ ተናግራለች።
There are 16, about over 16,000 adoptees in the US alone. That means how many families in Ethiopia that who've lost children.
በአሜሪካ ብቻ ከ16,000 በላይ በጉዲፈቻ የተወሰዱ ልጆች አሉ። ይህ ማለት ደግሞ በኢትዮጵያ ልጆቻቸውን ያጡ ስንት ቤተሰቦች እንዳሉ መገመት ከባድ አይሆንም።
Worldwide, I believe, again, there's not good statistics, but some about 30,000, maybe a bit over 30,000 worldwide.
በዓለም አቀፍ ደረጃ የተረጋገጠ መረጃ ባይኖርም አሁን ላይ 30 ሺህ ሊሞሉ ይችላሉ።
I'm not Sure.
ይህ ቁጥር ደግሞ በኢትዮጵያ ልጆቻቸውን ያጡ በርካታ ወላጆች መኖራቸውን የሚያመላክት ነው።
That is a lot of families who've lost children, who were told that their children were going to whatever country to have a good life and to come back.
እነዚህ ቤተሰቦች ልጆቻቸው የተሻለ ኑሮን ለማግኘት ወደ ተለያዩ ሀገራት እንደሚሄዱና እንደሚመለሱ ተነግሯቸው ነበር። ነገር ግን ውሸት ነው።
Like, that's a lie. Yeah, that's a lie.
ልጆቻቸውን ማግኘት ቢፈልጉም መረጃው ስለሌላቸው ምንም ሊያደርጉ አይችሉም።
But I mean, and then they're like wanting to search for their children, but they don't have the information, and that was done on purpose.
ይህም ሆን ተብሎ የሚደረግ ነው።
ከዛሬ 2 ዓመት በፊት በ2023 ከቤተሰቧ ጋር የተገናኘችው ሀኪማ ታላቅ እርካታንና እፎይታን እንደቸራት የገለጸች ሲሆን፣ ለሌሎችም ይህንን ማድረግና ማሳካት እንደምትፈልግ ተናግራለች። የኢትዮጵያ Adoptee Search በዋናነት የማደጎ ልጆችን ከቤተሰቦቻቸው ጋር ማገናኘት ላይ እንደሚሰራ የተገለጸ ሲሆን፣ ከራስ አገርና ባህል ርቆ በጭቆና ውስጥ መኖር የሚያሳድረውን የአእምሮ ጠባሳ ለማስወገድና መፍትሄ ለመስጠት እየተንቀሳቀሰ ይገኛል። መስራቿ ካሳዬ ብርሃኑም የተቋሙን ዋነኛ ዓላማ እንዲህ ስትል አስረድታለች።
I created Ethio Adoptee Search with the idea that this work is not one individual. It
እኔ የኢትዮጵያ Adoptee Search ን የመሰረትኩት ይህ ስራ የአንድ ግለሰብ ብቻ እንዳልሆነ ስለተረዳሁ ነው።
is a community. I want everybody to participate.
በአብሮነት የሚከናወን ነው። ሁሉም ሰው በዚህ ላይ እንዲሳተፍ እፈልጋለሁ።
Family reunification never happens just with one person.
የቤተሰብ መገናኘት በአንድ ሰው ብቻ የሚሆን አይደለም።
I mean, it can, but it's really like people talking to one another.
ሊሆን ይችላል፣ ግን ቅድም እንዳልኩት የጉዲፈቻ ስርዓቱ ትልቅ የሆነ የገንዘብ ምንጭ ስለሆነ ከበድ ይላል።
And as I said, adoption was a huge business.
ተቋሙን የመሰረትኩበት አንድ ምክንያት በፍለጋ ወቅት የሚኖረውን ማጭበርበርና የሚያጋጥሙ የገንዘብ ችግሮችን ለማስወገድ ነው።
And so the reason, you know, partly why I created Ethio Adoptee Search was sort of to take the opportunistic, the financial opportunity out of search.
የእነዚህ ሁለት ኢትዮጵያውያን ታሪክ በውጭ ሀገር በጉዲፈቻ ለተወሰዱ በሺዎች የሚቆጠሩ ኢትዮጵያውያን ታዳጊዎች ተስፋ ሰጪ እንደሆነም ተመላክቷል። በእንዲህ አይነት ሁኔታ ከቤተሰቦቻቸው ተለይተው አስከፊ ሁኔታ ውስጥ ላሉ ልጆችም ባልተገባ የጉዲፈቻ ስርዓቱ ተዘፍቀው ማንነታቸውን እስከ ማጣት የተደቀነባቸውን ችግር ለመፍታትም ተቋሙ እየጣረ እንደሚገኝ ተገልጿል።
በነገራችን ላይ ተመልካቾቻችን፣ ቀደም ሲል የዜና ዘገባው አካል የነበረውን ፕሮግራም My African ማለት ነው በአርትስ ቲቪ ወርልድ ዩቲዩብ ገጻችን ላይ መከታተል እንደምትችሉ ለማስታወስ እወዳለሁ። ወደ ቀጣዮቹ ዜናዎች እናልፋለን። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በዓመት እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ለማምረት የሚያስችል ፕሮጀክት ይፋ መደረጉን ገለጹ። 3.5 ትሪሊዮን ብር ኢንቨስትመንት የሚፈስበት ይህ ፕሮጀክት ሲጠናቀቅ ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ እንደሚያደርጋት ተገልጿል። ዝርዝሩን አዳም መሐመድ ያቀርበዋል።
ኢትዮጵያ በግብርና ላይ የተመሰረተች ሀገር ስትሆን አብዛኛው ሕዝቧ በቀጥታም ሆነ በተዘዋዋሪ በዘርፉ ላይ ተሰማርቶ ይገኛል። በሀገሪቱ ኢኮኖሚ ውስጥ ግብርና ወሳኝ ሚና የሚጫወት ከመሆኑም በላይ በበርካታ ሚሊዮን ለሚቆጠሩ ዜጎች የኑሮ መሰረት ነው። ለግብርናው ዘርፍ እድገት እንደ ማዳበሪያ ያሉ የግብዓት አቅርቦቶች መኖር ወሳኝ ነው። ሆኖም የገበሬዎች ቁጥር፣ የማዳበሪያ ዋጋና አቅርቦት ላይ ያሉ ተግዳሮቶች የምርትና የሀገሪቱን የምግብ ዋስትና አደጋ ላይ እንደጣሉ ብዙዎች ይናገራሉ። ከጥቂት ዓመታት ወዲህ በተለይም የማዳበሪያ ዋጋና አቅርቦት ለገበሬዎች ከፍተኛ ፈተና ሆኖ ቆይቷል። የማዳበሪያ ዋጋ ባለፉት ዓመታት በእጅጉ የጨመረ ሲሆን ከዋጋ መጨመርም በላይ ገበሬዎች የማዳበሪያ እጥረት ችግር እንዳጋጠማቸው ይናገራሉ። በያዝነው ዓመት መጀመሪያ ላይ በወጡ ሪፖርቶች መሰረት በአንዳንድ ወረዳዎች የተከፋፈለው የማዳበሪያ መጠን ከጠቅላላ ፍላጎቱ አነስተኛው ክፍል ብቻ ነው። የአቅርቦት ሰንሰለት መስተጓጎል፣ የውስጥ ግጭቶችና ዓለም አቀፍ ቀውሶችን ጨምሮ ማዳበሪያ ለገበሬዎች በጊዜው እንዳይደርስ እንቅፋት ፈጥረው ነበር። ይህ ከፍተኛ ዋጋና እጥረት በአነስተኛ አርሶ አደሮች ላይ ቀጥተኛና ከባድ ተጽዕኖን አሳድሯል። አብዛኞቹ ገበሬዎች በባለሙያ የተመከረውን የማዳበሪያ መጠን መግዛት ባለመቻላቸው ምክንያት አጠቃቀማቸውን እስከ 50% እንዲቀንሱ ተገደዋል። ይህም የምርት መጠንን በእጅጉ በመቀነስ የምግብ ዋስትና ስጋት ሊያስከትል ይችላል የሚል ሀሳቦች ይንጸባረቃሉ። በግብርናው ዘርፍ የሚስተዋሉ ችግሮችን ለመፍታት መንግስት የተለያዩ ስራዎችን በመስራት ላይ እንደሚገኝ ይታወቃል። በዛሬው ዕለት ነሐሴ 22 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በዓመት እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ለማምረት የሚያስችል ፕሮጀክት ይፋ አድርገዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈራረማቸውን አስታውቀዋል። ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ ጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ሲሉም ጠቅላይ ሚኒስትሩ ገልጸዋል። ፕሮጀክቱ 2.5 ቢሊዮን ዶላር ወይም 3.5 ትሪሊየን ብር ኢንቨስትመንት የሚፈስበት መሆኑን የገለጹት ጠቅላይ ሚኒስትሩ በዓመት እስከ 3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ የሚያመርት መሆኑን ጠቅሰው ይህም ኢትዮጵያን ከዓለም ግንባር ቀደም አምራች አንዷ ያደርጋታል ሲሉ ተናግረዋል። ፕሮጀክቱ በአገር ውስጥ የስራ ዕድል እንደሚፈጥርና ለዘመናት ለተፈተኑ ገበሬዎች አስተማማኝ የማዳበሪያ አቅርቦትን ያረጋግጣል ያሉት ጠቅላይ ሚኒስትሩ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ብለዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ እንደሚጀምሩ የገለጹት ጠቅላይ ሚኒስትሩ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም ገልጸዋል። የኢትዮጵያ ሕዝብ ከ130 ሚሊዮን በላይ መድረሱን ተከትሎ በግብርናው ዘርፍ የተሰማሩ ዜጎች ቁጥር ከፍተኛ ነው። የተለያዩ መረጃዎች እንደሚያሳዩት ከጠቅላላው ሕዝብ ከ63% እስከ 85% የሚሆነው በግብርና ስራ ላይ እንደሚገኝ ይጠቆማል። ጥናቶች እንደሚያመላክቱት ከጠቅላላው የኢትዮጵያ የሰው ኃይል 80% የሚሆነው በግብርናው ዘርፍ ላይ የተሰማራ ሲሆን ይህም ቁጥር ከ15.6 ሚሊዮን በላይ የገበሬ ቤተሰቦችን ያካትታል። ከሀገሪቱ የግብርና ምርት 95% የሚሆነው ደግሞ በአነስተኛ አርሶ አደሮች የሚመረት መሆኑ ዘርፉ በኢኮኖሚው ላይ ያለው ትልቅ ተጽዕኖ ያሳያል። ምንም እንኳ መንግስት የማዳበሪያ ዋጋን ለማቃለል እርምጃዎችን ቢወስድም ከፍተኛ መጠን ያለው ማዳበሪያ ማስመጣትና ድጎማዎችን መስጠት የመሳሰሉ ጥረቶች ሁሉንም ገበሬዎች ለመድረስ በቂ ሳይሆኑ ቀርተው ነበር። በግብርናው ዘርፍ የሚታዩ ተግዳሮቶችን ለመቅረፍ የተወሰደው ይህ እርምጃ የኢትዮጵያ ገበሬዎችን የማዳበሪያ አቅርቦት እጥረት በማስቀረት ምርታማነትን ያሳድጋል ተብሎ ይጠበቃል።
የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የሰሜን ኮሪያ አቻቸው ኪም ጆንግ ኡንን ጨምሮ የ26 ሀገራት መሪዎች በቻይና ሊሰባሰቡ ነው። መሪዎቹ የሚሰባሰቡት ቻይና በደማቅ ሁኔታ የምታከብረውን የሁለተኛው የዓለም ጦርነት 80ኛ ዓመት መታሰቢያ ለመታደም መሆኑን የፈረንሳዩ ዜና ወኪል ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ዩክሬንን የሚያወድመው ጦርነት ከኪየቭ ሞስኮች ጠብ ይልቅ የዋሽንግተን ሞስኮ ሽኩቻ ንረት ውጤት መሆኑን የማይናገር ታዛቢ የለም። ጦርነቱ የአሜሪካና የምዕራብ አውሮፓ መንግስታትን አንድነት ከማረጋገጥና ከማክሰር አልፎ የሶቪየት ህብረት ሳተላይት ይባሉ የነበሩ የምስራቅ አውሮፓ ሀገራት ዋሽንግተንን ሙጥኝ እንዲሉ አስገድዷል። በተቃራኒው ጎራ ቤላሩስ፣ ኢራን፣ ሰሜን ኮሪያን ከሞስኮች ጎን አቁሟል። ከዩናይትድ ስቴትስ ጋር አይንና ናጫ ብትሆንም ውጊያ ውዝግቡን አድፍጣ ለማለፍ የምታደባው ቤጂንግም ጭልጥ ብላ ከሞስኮዎች ጎን ትቆማለች የሚለው ስጋት እያየለ ነው። የስጋቱ ክብደት ቅለት፣ የኃይል አሰላለፉ እንዴትነት፣ የዓለም ሰላም መናጋት አነጋግሮ ሳያበቃ ቻይና የሩሲያውን ፕሬዝዳንት ቭላዲሚር ፑቲን፣ የኢራኑን ፕሬዝዳንት መሱድ ፔዜሽኪያንና የሰሜን ኮሪያ አቻቸውን ኪም ጆንግ ኡንን ጨምሮ የ26 ሀገራት መሪዎችን ኑ በቤቴ እንሰባሰብ ብላ መጋበዟን የፈረንሳዩ የዜና ወኪል ኤኤፍፒ ዘግቧል። እንደ ኤኤፍፒ ዘገባ መሪዎቹ የሚሰባሰቡት ቻይና ከጃፓን ጋር ያደረገችው ጦርነት እንደዚሁም የሁለተኛው የዓለም ጦርነት 80ኛ ዓመት መታሰቢያ ላይ ለመታደም ሲሆን በዝግጅቱ ላይ የሚካሄደው ለ70 ደቂቃ የሚቆይ ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የሚደረግበት እንደሆነ ይጠበቃል። ቻይና በመከላከያ በዓሉ ላይ በመቶዎች የሚቆጠሩ የጦር አውሮፕላኖችን፣ ታንኮችን እንደዚሁም የጸረ ድሮን ስርዓትን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎች ለማሳየት ከማቀዷም በላይ ታላቅ ወታደራዊ ሰልፍ ለማድረግም ሽርጉድ እያለች ስለመሆኗ ኤኤፍፒ በዘገባው አመልክቷል። የፑቲንና ኪም ጆንግ ኡን በበዓሉ ላይ መታደም ትልቅ አንድምታ አለው የተባለ ሲሆን ከወዲሁ የኪም በቤጂንግ መሀል ከተማ በመከላከያ ትርኢት ላይ ከሩሲያው ፕሬዝዳንት ፑቲንና ከቻይናው ዢ ጋር አንድ ላይ መታየት ከአይን የማይጠፋ ምስል እንደሚያስቀር እሙን ነው እየተባለ ይገኛል። ይህ በእንዲህ እንዳለ እያበጠ የመጣውን የቻይና ወታደራዊ አቅም ለማስተንፈስ የዓለም ገበያን የመቆጣጠር ፍላጎቷንና ግስጋሴዋን ለማሰናከል ከሁለቱም በላይ በቻይና ላለመበለጥ ታይፔ ለዋሽንግተኖች ጥሩ መያዣ ናት እየተባለ ሲሆን እንደ ጃፓን፣ ደቡብ ኮሪያና ህንድን የመሳሰሉ የአካባቢው መንግስታትም የዋሽንግተኖችን ፍላጎት ለማስፈጸም በተጠንቀቅ ቆመዋል ነው የተባለው። የዩናይትድ ስቴትስና የቻይና ጠብ መነሻ ታይዋን ብቻ ሳትሆን ቤጂንግ ፒዮንግያንግን በዲፕሎማሲና በምጣኔ ሀብት መደገፏ ከቴህራን ጋር ቢያንስ በንግድ መተሳሰሯም ዓለምን ለመቆጣጠር ለሚሹት ለሁለቱ ሀብታም ሀገራት ጠብ ሌላው ምክንያት ነው። ታዲያ በዚህ ሁሉ መሀል ቤጂንግ ታላቅ ወታደራዊ ሰልፍ ለማድረግ ሽርጉድ እያለች ያለችው የትርኢቱ ዓላማ ከጃፓን እስከ ታይዋን፣ ከደቡብ ኮሪያ እስከ ህንድ ያሉ የዩናይትድ ስቴትስ ተባባሪዎችን ለማስፈራራትና አልንበረከክም የሚል መልእክት ለማስተላለፍ አቅዳ የምታከናውነው ብዙ የተለፋበት ዝግጅት መሆኑን ጠቅሶ የዘገበው አጃንስ ፍራንስ ፕሬስ ነው።
የኢትዮጵያ ልማት ባንክ ለዘመናት ሲሰራበት የነበረውን አሰራር ለመቀየር የ5 ዓመታት እቅድ ማዘጋጀቱ ተጠቆመ። በዚህ አዲስ የቢዝነስ ሞዴል የኢትዮጵያ ልማት ባንክ ለግለሰቦችና ድርጅቶች የሚሰጠውን ብድር ማቆም፣ ለባንኮችና ለማይክሮፋይናንስ ተቋማት ማበደር የሚጀምርበት ነው ተብሏል። ብዙነህ እንዳለህ በጉዳዩ ላይ ዝርዝር ዘገባ አለው።
በዓለም ባንክ የገንዘብ ድጋፍ የተቀጠረው ዴሎይት የተባለው ዓለም አቀፍ አማካሪ ድርጅት የኢትዮጵያ ልማት ባንክን ለዘመናት ሲሰራበት የነበረውን የችርቻሮ ብድር አቅራቢነት የቢዝነስ ሞዴል በመቀየር ወደ ጅምላ ብድር አቅራቢነት ለመሸጋገር የሚያስችለውን የ5 ዓመት እቅድ ማዘጋጀቱ ተጠቁሟል። በአሁኑ ወቅትም በባንኩ ባለሙያዎችና ባለድርሻ አካላት እየተመከረበት ነው ተብሏል። ለ5 ዓመታት እንዲያገለግል ታስቦ የተዘጋጀው ፕላን እስከ ህዳር 2018 ዓ.ም ባለው ጊዜ ውስጥ በመንግስትና ባንኩን በሚያስተዳድረው ቦርድ ጸድቆ ወደ ስራ ይገባል ተብሎም ይጠበቃል። ሪፖርተር ለጉዳዩ ቅርበት ያላቸው ምንጮች ነገሩኝ ብሎ እንደጻፈው በተጠናው የ5 ዓመት እቅድ መሰረት የኢትዮጵያ ልማት ባንክ የእቅዱን ዓመት መጨረሻ ላይ የቢዝነስ ሞዴሉን ሙሉ በሙሉ በመቀየር ከችርቻሮ ወይም ለግለሰቦችና ድርጅቶች ብድር አቅራቢነት ወደ ጅምላ ብድር አቅራቢነት ይሸጋገራል። የኢትዮጵያ ልማት ባንክ የመንግስት ፖሊሲ ባንክ እንደመሆኑ መጠን መንግስት ቅድሚያ በሚሰጣቸው የልማት ዘርፎች ለተሰማሩ ግለሰቦችና ድርጅቶች ብድር እያቀረበ መሆኑን፣ ነገር ግን ብድሩ ለግለሰቦችና ድርጅቶች የሚቀርብ በመሆኑ የተነሳ የችርቻሮ ብድር ወይም retail lending አቅራቢ ሆኖ መቆየቱንም ምንጮች ገልጸዋል። በቀጣይ የሚተገበረው አዲስ የቢዝነስ ሞዴል ግን ባንኩ ከችርቻሮ ብድር አቅራቢነት ወደ ጅምላ ብድር አቅራቢነት የሚያሸጋግረው ሲሆን የጅምላ ብድር አቅራቢነት መሰረታዊ ጽንሰ ሀሳብ ብድርን ለግለሰብ ወይም በንግድና ኢንቨስትመንት ለተሰማራ ነጠላ ድርጅት ከማቅረብ በመውጣት የረጅምና የመካከለኛ ጊዜ ጥቅል ወይም ጅምላ ብድሮችን ለባንኮችና ለማይክሮፋይናንስ ተቋማት ወደ ማቅረብ የሚሸጋገርበት አሰራር እንደሆነ ምንጮች አስረድተዋል። ይህ የቢዝነስ ሞዴል የኢትዮጵያ ልማት ባንክን የመንግስት ፖሊሲ ባንክነት የሚለውጥ ሳይሆን የሚያጠናክር ነው። በመሆኑም ባንኩ መንግስት ትኩረት የሚሰጣቸውን ዘርፎች በመለየት አስፈላጊውን ሀብት እንዲያሰባስብ፣ ያሰባሰበውንም ሀብት ሌሎች ንግድ ባንኮችንና የማይክሮፋይናንስ ተቋማትን በማወዳደር በባንኩ መስፈርት በተመረጡ ዘርፎች ለሚንቀሳቀሱ አልሚዎች እንደሚያበድሩት ይደረጋል ሲሉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ አመራር ገልጸዋል። የኢትዮጵያ ልማት ባንክ ይህንን የጅምላ ብድርን የሚያቀርብላቸው ባንኮችና ማይክሮፋይናንስ ተቋማት የኢትዮጵያ ልማት ባንክ በሚያወጣው መስፈርት መሰረት እንደሚወዳደሩ ተጠቅሶ የጅምላ ብድሩ የቀረበበት ንግድ ባንክ ወይም የማይክሮ ፋይናንስ ተቋም ብድሩን ለታለመለት ዓላማ ስለማዋሉ በኢትዮጵያ ልማት ባንክ ክትትል የሚደረግበት ከመሆኑ በስተቀር ባንኩ ከብድሩ የመጨረሻ ተጠቃሚዎች ወይም አልሚዎች ጋር ግንኙነት እንደማይኖረው አስረድተዋል። ባንኩ ሙሉ በሙሉ ወደ ጅምላ ብድር አቅራቢነት የሚሸጋገረው በ5 ዓመት እቅዱ ማጠናቀቂያ ላይ በመሆኑ እስከዚያው ያሉትን ዓመታት የሽግግር ጊዜ እንደሚሆን ተጠቁሟል። በዚሁ መሰረትም አዲሱን የቢዝነስ ሞዴል በመጪው ህዳር ወር ከጸደቀ በኋላ በሚኖረው የመጀመሪያው ዓመት ከአጠቃላይ የባንኩ ከሚሰጠው አጠቃላይ ብድር ውስጥ እስከ 15% የሚሆነው በአዲሱ የቢዝነስ ሞዴል መሰረት ለጅምላ ብድር እንደሚውልም፣ በእቅድ ዘመን መጨረሻ ላይ ግን ባንኩ ሙሉ በሙሉ የጅምላ ብድር አቅራቢ ባንክ እንደሚሆን ጠቁመዋል። የኢትዮጵያ ልማት ባንክ ለዚህ ዓላማ የሚያውለውንም ሀብት ቦንድ በመሸጥ፣ የኢትዮጵያ ሰነደ መዋዕለ ንዋይ ገበያ በመሳተፍ፣ ከተመላሽ ብድር፣ ከወጪ አበዳሪዎች እንዲሁም በመንግስት ከሚመደብለት በጀት እንደሚያሰባስብ ምንጮች ጠቁመዋል። የኢትዮጵያ ልማት ባንክ በኢትዮጵያ የባንክ ኢንዱስትሪ ውስጥ ረጅም ዕድሜ ያለው ነው። እንደ አውሮፓውያን አቆጣጠር ከ1909 ጀምሮ በተለያዩ መጠሪያ ስሞች ኢንዱስትሪ ውስጥ የቆየ ሲሆን በአሁኑ ወቅትም እንደ ፖሊሲ ባንክ አገልግሎት በመስጠት ላይ የሚገኝ ነው። ከአንድ ምዕተ ዓመት በላይ ዕድሜ ያለው የኢትዮጵያ ልማት ባንክ የእርሻ ባንክ አገልግሎት በመስጠት የጀመረ ሲሆን የኢትዮጵያ የእርሻ ባንክ፣ የኢትዮጵያ እርሻና ንግድ ባንክ፣ የኢትዮጵያ ኢንቨስትመንት ባንክ፣ የእርሻና ኢንዱስትሪ ልማት ባንክና የእርሻ ኢንዱስትሪ ባንክ በሚል መጠሪያዎች አገልግሎት ሲሰጥ ቆይቷል። እንደ አውሮፓውያን አቆጣጠር ከ1994 ወዲህ ደግሞ አሁን የሚጠራበትን የኢትዮጵያ ልማት ባንክ የሚለውን ስያሜ ይዞ በመስራት ላይ ይገኛል።
ክቡራትና ክቡራን ተመልካቾቻችን አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏቸውን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ የዩቲዩብ ገጻችን በኩል ልትከታተሉ እንደምትችሉ እናስታውሳለን። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ስሙ ትዊተርና በአሁኑ ኤክስ እንዲሁም በቲክቶክና በኢንስታግራማችን በኩል ቤተሰብ መሆን ትችላላችሁ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞችና ከባለድርሻ አካላት ለተነሳበት ቅሬታ ይቅርታ እንደሚጠይቅ ገለጸ። አገልግሎቱ ከደንበኞቹ ለሚነሱ ቅሬታዎች ይፋዊ ይቅርታ እንደሚያቀርብና ችግሮችንም በፍጥነት ለመፍታት እየሰራ እንደሚገኝ ገልጿል። ሮዳስ ጄላን ተጨማሪ አላት።
የአገልግሎቱ ተጠቃሚዎች በካርድ እየተሞላ የሚጠቀሙት የመብራት አገልግሎት ከመጠን በላይ የታሪፍ እየተባለ ከ50 እስከ 60% እንደሚቆረጥ፣ በዚህም ከመጠን በላይ ለወጪ እየተዳረጉ እንደሚገኙ ቅሬታ ማቅረባቸው ይታወሳል። ከዚህ ጋር ተያይዞ አገልግሎቱ ከደንበኞች ለተነሳበት ቅሬታ በይፋ ይቅርታ እንደሚጠይቅ አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ከወርሃ መስከረም ጀምሮ ተግባራዊ የተደረገው አዲሱ የኤሌክትሪክ ታሪፍ ማስተካከያ ለቀጣይ 4 ዓመታት በየ3 ወሩ ተከፋፍሎ በ16 ጊዜ ተግባራዊ እንደሚደረግ ታስቦ የነበረ ቢሆንም ለተፈጠረው ስህተትና ደንበኞችን በማስቀየማችን ይቅርታ እንጠይቃለን በማለት ገልጸዋል። ኢንጂነር ጌቱ ገረመው አክለውም በ2016 ዓ.ም በወጣው አዋጅ መሰረት ከ200 ኪሎ ዋት በላይ የኃይል አገልግሎት የሚጠቀሙ ደንበኞች ከመስከረም ወር 2017 ዓ.ም ጀምሮ የተጨማሪ እሴት ታክስ እንዲከፍሉ በተባለው መሰረት ተግባራዊ እየተደረገ እንደሚገኝ ተናግረዋል። ዋና ስራ አስፈጻሚው ጭማሪው የተነሳው ደንበኞች ወርሃዊ የኃይል ፍጆታ ሂሳብ በሚከፍሉበት ወቅት የአገልግሎት ክፍያ፣ የተጨማሪ እሴት ታክስ፣ ለተቆጣጣሪ ባለስልጣን የሚከፈል ቀረጥና የቴሌቪዥን አገልግሎት ጋር ተደምሮ በመሆኑ ሳቢያ እንደሆነ ጠቁመዋል። የኢትዮጵያ ኤሌክትሪክ አገልግሎት ነባር ቆጣሪዎችን በዘመናዊ ስማርት ቆጣሪዎች የመተካት ስራ መስራቱ የተገለጸ ሲሆን ከ53,700 በላይ ስማርት ቆጣሪዎችን ወደ አገልግሎት ማስገባቱንና የደንበኞች ወርሃዊ የኃይል ፍጆታ ሂሳብ በተለያዩ ዘመናዊ የክፍያ አማራጮች የሚከፍሉ ደንበኞችን ቁጥር ከ94% በላይ ማድረስ መቻሉ ተመላክቷል። አገልግሎቱ በደንበኞች በኩል ከታክስ ክፍያ ጋር ተያይዞ በርካታ ጥያቄዎች እየቀረበበት የሚገኝ ሲሆን ከአገልግሎት አሰጣጥና ክፍያ ጋር በተያያዘም ከደንበኞች እንዲሁም ከባለድርሻ አካላት የሚነሱ ጥያቄዎችን በፍጥነት ለመፍታት ስራዎች እንደሚሰሩ ዋና ስራ አስፈጻሚው ኢንጂነር ጌቱ ገረመው አክለው ተናግረዋል።
በታሪክ ለመጀመሪያ ጊዜ ከአሳማ ወደ ሰው የሳምባ ንቅለ ተከላ መከናወኑ ተገለጸ። የቻይና ጓንዡ ዩኒቨርሲቲ የሕክምና ቡድን ለመጀመሪያ ጊዜ የዘረመል ማሻሻያ የተደረገለት የአሳማ ሳምባ ወደ ሰው ንቅለ ተከላ ማድረጉን አስታውቋል። ሮሃ ግርማ ተጨማሪ አላት።
የሳምባ ንቅለ ተከላ የታመመ ሳምባን ለማስወገድና ከሌላ ሰው ጤናማ በሆነ ሳምባ ለመተካት የሚደረግ ቀዶ ጥገና ነው። ቀዶ ጥገናው ለአንድ ሳምባ ወይም ለሁለት ሊደረግ ይችላል። የሳምባ ንቅለ ተከላ በሁሉም እድሜ ላይ ባሉ ሰዎች ላይ ከሞላ ጎደል ከአዲስ ከተወለዱ ህጻናት እስከ 65 ዓመት እድሜ ያላቸውና አንዳንዴም በኋላ ሊደረግ ይችላል። በዚህም የቻይና ጓንዥ ዩኒቨርሲቲ የሕክምና ቡድን ለመጀመሪያ ጊዜ የዘረመል ማሻሻያ የተደረገበት የአሳማ ሳምባ ወደ ሰው የተሳካ ንቅለ ተከላ ማድረጉን አስታውቋል። የሕክምና ቡድኑ አእምሮ በሞተ ሰው ላይ ቀዶ ጥገናውን በተሳካ ሁኔታ በማካሄድ ፈርቀዳጅ የሕክምና ውጤት ማስመዝገብ መቻሉን ገልጿል። ንቅለ ተከላው ለ9 ቀናት ያህል መስራት የቻለ ሲሆን ከእንስሳት ወደ ሰው ለሚደረግ የአካል ክፍል ዝውውር ሕክምና ተስፋ ሰጪ ምዕራፍን ከፍቷል ተብሏል። በኔቸር ሜዲስን ላይ የታተመው ውጤት በንቅለ ተከላ የተተካው ሳምባ ሁለት ጊዜ በሽታ መከላከያ ምላሽ ምልክቶችን ቢያሳይም በሕክምና ማስተካከያዎች በተሳካ ሁኔታ መፍትሄ ማግኘት መቻሉ ተነግሯል። ሙከራው በቤተሰብ ጥያቄ የቆመ ቢሆንም ወደፊት በተለያዩ ፍጥረቶች መካከል ለሚደረጉ የንቅለ ተከላ ምርምሮች ጠቃሚ የሆኑ አስፈላጊ መረጃዎችን ማግኘት መቻሉ ተነግሯል። ባሳለፍነው ዓመት ብቻ በዩናይትድ ስቴትስ ከ48 ሺህ በላይ ንቅለ ተከላዎች የተከናወኑ ሲሆን ከ100 ሺህ በላይ ሰዎች ደግሞ ተራቸውን በመጠባበቅ ላይ ናቸው። ከእነዚህ ውስጥም በሺዎች የሚቆጠሩት ለሳምባ ንቅለ ተከላ መሆኑን መረጃዎች ያመላክታሉ። በተመሳሳይ ባሳለፍነው ዓመት ሁለት የአሳማ የኩላሊት ንቅለ ተከላ ሙከራዎች ወደ ሰዎች የተደረገ ሲሆን ከ2021 ጀምሮ ስድስት የአሳማ የኩላሊት ንቅለ ተከላ ሙከራዎች በአእምሮ በሞቱ ታካሚዎች መደረጉን መረጃዎች ያሳያሉ።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሰንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። ከሰብሳቢው ውጪ የብሔራዊ ዳኞች ኮሚቴ አባላት እንደተሰናበቱና ትሏም እንድትቀጥል ሽማግሌዎች እየጣሩ መሆኑ ተገለጸ። ላለፉት በርካታ ወራት በብሔራዊ ዳኞች ኮሚቴ ስር የተካተቱ አምስት አባላት መበተናቸውን ሀትሪክ ስፖርት ከታማኝ ምንጭ አግኝቻለሁ በማለት ዘግቧል። ከታማኝ ምንጭ ተገኘ በተባለው መረጃ የኮሚቴው ሰብሳቢ ሸዋንግዛው ተባበል ብቻ ሲቀር ምክትሏ ሊዲያ ታፈሰ እና የኮሚቴ አባላቱ ክንዴ ሙሴ፣ ክንፈ ይልማና ለማ ንጉሴ ከኮሚቴው መሰናበታቸው ታውቋል። ፌዴሬሽኑ ከሰብሳቢው ሸዋንግዛው ተባበል ጋር ለመቀጠል ሲወስን ምክትል የነበረችው ሊዲያን ማሰናበቱ ያልተዋጠላቸው አካላት የፕሬዝዳንት ኢሳያስ ጅራና የስራ አስፈጻሚ ኮሚቴን ውሳኔ ለማስቀየር ሽምግልና መጀመራቸው አብዛኞቹን ዳኞች አስደንግጧል እየተባለ ይገኛል። 2018 ችግር ቢፈጠር ሽማግሌዎቹ ከተጠያቂነት እንደማያመልጡና አመራሮቹም ውሳኔያቸው በጥናት የተወሰነ በመሆኑ አቋማቸውን ይቀይራሉ ተብሎ አይጠበቅም የሚሉ ዳኞችም በርክተዋል ተብሏል። 20 ክለቦች የሚሳተፉበትን የ2018 የኢትዮጵያ ፕሪሚየር ሊግን ጨምሮ የሁሉንም ሊጎች ውድድር በሰላም ለማጠናቀቅ ኮሚቴውን በመበተን ጠንካራ ባለሙያዎችን እንደገና ለማካተት የተደረገው የፌዴሬሽኑ ውሳኔ ድጋፍ የሚቸረውና አስፈላጊ ውሳኔ መሆኑን ብዙዎች እየገለጹ ይገኛሉ። በነበረው የዳኝነት ውዝግብ በዳኞች ሲፈሩ የቆዩት የኮሚቴ አባላቱ እያሉ ዓመቱ በሰላም በመጠናቀቁ የሚገርማቸው የሃትሪክ ስፖርት የውስጥ ምንጮች የዓመቱ ኮከብ ዳኛ ምርጫ ላይ ራሱ ገሌ ካልሆነ ጥርስ እንሰብራለን በሚል ጎራ የለዩ አባላት መኖራቸውን ገልጸው በአዲስ የውድድር ቅርጽ ለሚመጣው የ2018 ውድድር እንደዚህ አይነት ውሳኔ መወሰኑ የሚያበረታታ ነው ይላሉ። ኮሚቴውን ሲመራ የነበረው ሸዋንግዛው ተባበል በቦታው መቀጠሉን በአዎንታዊ ጎን የወሰዱት ወገኖች በኮሚቴው ውስጥ ጠንካራ አባላት ከተካተቱ ያለውን አቅም ሊያወጣ ይችላል በሚል ድጋፋቸውን መስጠታቸው ተገልጿል። ሀትሪክ ስፖርት ይህን መረጃ አገኘሁ ብሎ ቢያወጣም ፌዴሬሽኑ በበኩሉ እስካሁን የትኛውንም መረጃ በይፋ ከማጋራት ተቆጥቧል። ማንቸስተር ዩናይትድ ከካራባኦ ካፕ ውድድር ተሰናበተ። ማንቸስተር ዩናይትድ ከግሪምስቢ ጋር ያደረገውን የእንግሊዝ ካራባኦ ካፕ ጨዋታ መደበኛውን የጨዋታ ክፍለ ጊዜ 2-2 በሆነ አቻ ውጤት ያጠናቀቀ ሲሆን በመለያ ምት 12-11 ተሸንፏል። ይህንን ተከትሎም ማንቸስተር ዩናይትድ በታሪክ ለመጀመሪያ ጊዜ በካራባኦ ካፕ ዋንጫ በአራተኛ ዲቪዚዮን ቡድን መሸነፍ ችሏል። ይህንን ተከትሎም ማንቸስተር ዩናይትድ በታሪክ ለመጀመሪያ ጊዜ በካራባኦ ዋንጫ ጨዋታ በአራተኛ ዲቪዚዮን ቡድን መሸነፍ ችሏል። የግሪምስቢ ታውንን ግብ ቨርናምና ዋረን ከመረብ ሲያሳርፉ የማንቸስተር ዩናይትድን የአቻነት ግብ አዲስ ፈራሚው ምቤሞና ማጓየር አስቆጥረዋል። በፕሪሚየር ሊግ የመጀመሪያ መክፈቻ ጨዋታ በአርሰናል ከተሸነፉ በኋላ ተጫዋቾቹ ባሳዩት ጭላንጭል ተስፋ ምክንያት የትኛውንም የፕሪሚየር ሊግ ቡድን ማሸነፍ እንደምንችል አሳይተናል ያሉት ሩበን አሞሪም በአራተኛ ዲቪዚዮን ሊግ በሚጫወት ቡድን በመሸነፋቸው ከፍተኛ ትችት እየደረሰባቸው ይገኛል። ማንቸስተር ዩናይትድን ካለበት ችግር ያወጣሉ ተብሎ ከፖርቱጋል የተሳካ ጊዜ በኋላ ወደ እንግሊዝ ኤሪክ ቴንሃግን ተክተው የመጡት ወጣቱ አሰልጣኝ ሩበን አሞሪም በቀዩ መለያ 29 ጨዋታ አድርገው መሰብሰብ ከነበረባቸው 87 ነጥብ 28 ነጥብ ብቻ በማግኘት በማንቸስተር ዩናይትድ ታሪክ ዝቅተኛ የማሸነፍ ንጻሬ ያስመዘገቡ አሰልጣኝ ሆነዋል። ማንቸስተር ዩናይትድ ከታላቁ አሰልጣኝ ሰር አሌክስ ፈርጉሰን በኋላ የመጡት አሰልጣኞች ዙፋኑ ገዝፎባቸው ቡድኑን ወደ ቀድሞ ገናናነቱ ለመመለስ ተስኗቸው ስኬታማ ሳይሆኑ ተሰናብተዋል። ከዴቪድ ሞይስ እስከ ጆዜ ሞሪኖ፣ ከሉዊስ ቫን ሃል እስከ ኤሪክ ቴንሃግ ክለቡን በቋሚነት እንዲያሰለጥኑ ቢቀጠሩም አሻራቸውን በጉልህ ሳያስቀምጡ ከገናናው ክለብ ተለያይተዋል። ለስመ ገናናው ማንቸስተር ዩናይትድ ግን በመሀል የተገኙ የዩሮፓ ሊግ፣ ኤፍኤ ካፕና የካራባኦ ዋንጫ የቡድኑን ጥንካሬ የሚገልጹ አልሆኑም። ምክንያቱም ክለቡ እንዲፎካከር የሚፈለገው 20 ጊዜ ላሸነፈው የሊግ ዋንጫና 3 ጊዜ ለነገሰበት የሻምፒዮንስ ሊግ ዋንጫ ነው። ማንቸስተር ዩናይትድ አሁን ላይ ዝቅታውን ተያይዞት በሩበን አሞሪም እየተመራ በአራተኛ ዲቪዚዮን ሊግ በሚጫወተው ቡድን ተሸንፎ ፖርቹጋላዊውን አሰልጣኝ መላቀጡ የጠፋባቸው አስመስሎታል። በሀገራቸው ፖርቱጋል የሰሩት ተአምር በአጭር ጊዜ የእንግሊዝ ቆይታው ባይደገምም እንኳን እዚህ ዝቅታ ላይ ይደርሳል ተብሎ አልተጠበቀም ነበር። ታዲያ አሰልጣኙ በዚሁ ከቀጠለ የዴቪድ ሞይስ፣ ጆዜ ሞሪኖ፣ ኦሌ ጉናር ሶልሻየር፣ ሉዊስ ቫን ሃል እና ኤሪክ ቴንሃግን አይነት ተመሳሳይ ዕጣ ፋንታ እንደማይደርሳቸው ምንም ዋስትና እንደሌላቸው በስፋት እየተነገረ ይገኛል። ኤሲ ሚላን ክሪስቶፈር ንኩንኩን ከቼልሲ ለማስፈረም እንደሚፈልግ ተነገረ። ተጫዋቾችን መሸኘቱን የቀጠለው የምዕራብ ለንደኑ ክለብ ቼልሲ አሁን ደግሞ ፈረንሳዊን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለጣሊያን ሴሪያው ክለብ ኤሲ ሚላን ለመሸጥ በንግግር ላይ እንደሚገኝ ተገልጿል። በ2023 ከጀርመኑ ክለብ አርቢ ሌፕዚግ በ52 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ የምዕራብ ለንደኑ ክለብ ቼልሲ የተቀላቀለው የ27 ዓመቱ ክሪስቶፈር ንኩንኩ በተጠበቀው ልክ በሰማያዎቹ ቤት መድመቅ አለመቻሉ ይታወቃል። በዚህም ምክንያት በያዝነው ክረምት ክለቡ ለሽያጭ ካቀረባቸው ተጫዋቾች መካከል አንዱ ነው። የቀድሞ ክለቡ አርቢ ላይፕዚግ ንኩንኩን መልሶ ለመግዛት ጥረት ላይ እንደነበር የሚታወስ ሲሆን ተጫዋቹ በበኩሉ ውሳኔ ላይ እንዳልደረሰ ተገልጿል። ቼልሲ ከተጫዋቹ ከ30 እስከ 40 ሚሊዮን ዩሮ የሚጠጋ የዝውውር ዋጋ እንደሚፈልግ ተናግሯል።
ውድ ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።